ህወሓት መከላከያ በአጭር ጊዜ የተከዜን ዘብ ትጥቅ አስፈትቶ ወልቃይትን ያስረክበኛል። ጉዳዩ እያነጋገረ ነው የሚገኘው። በወልቃይት ጉዳይ በየሳምንቱ አወዛጋቢ መግለጫዎችን መስጠታቸውን የቀጠሉት ጀነራል ታደሰ ወረደ አሁንም አነጋጋሪ ነገር ይዘው ብቅ ብለዋል። ጀነራሉ ከሰሞኑ በሰጡት መግለጫም ከትግራይ ክልል ወደ አማራ ክልል በገፍ ስለሚገባው የጦር መሳሪያ ዙሪያ አነጋጋሪ መልስ ሰጥተዋል። በጉዳዩ ላይ የተሰማውን መረጃ ይዘናል። ፊልድ ማርሻሉ ሳይጠበቅ ከአገር ወጥተዋል። ለድንገተኛ ጉብኝትም ጣሊያን ገብተዋል። ከፊልድ ማርሻሉ ጉብኝት ጋር ተያይዞ በሰፊው እየተነሳ ስላለው ጉዳይም ጥንቅራችን የያዘው መረጃ አለ። የአዳነች አቤቤ አስተዳደር በትላንትናው ዕለት ይፋ ያደረገው ውሳኔ መነጋገሪያ ሆኗል። ውሳኔው ነጋዴዎችን የተመለከተ ነው። የአዲስ አበባ ከተማ ወረዳዎች በነጋዴዎች ላይ እርምጃ ለመውሰድ ያላቸውን ስልጣንም ገድቦታል። እንመለስበታለን። የእስር ማዘዣ የወጣባቸው ጠቅላይ ሚኒስቴር መልስ ሰጡ። ክሱን አልቀበልም ሲሉም አምርረው ተቃውመውታል። በሌላ መረጃ ደግሞ የወላይታ ዞን የሰራተኞችን ደሞዝ ከሚቀጥለው ዓመት ተበድሮ ለመክፈል መገደዱን የተመለከተው መረጃ መነጋገሪያ ሆኗል። እኛም ጉዳዩን የጥንቅራችን አካል አድርገነዋል። እነዚህንና ሌሎች መረጃዎችን አጠናቅረናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ወደ መረጃዎቹ እናምራ። ህወሓት መከላከያ ሰራዊት በአጭር ጊዜ የተከዜን ዘብ ትጥቅ አስፈትቶ ወልቃይትን ያስረክበኛል። ጉዳዩ መነጋገሪያ አጀንዳ ሆኗል። ህወሓት መከላከያ ሰራዊት የነ ኮሎኔል ደመቀ ዘውዱን አስተዳደር አፍርሶና ትጥቅ አስፈትቶ ወልቃይትን እንዲያስረክበው ጠይቋል። በወልቃይት ጉዳይ በየሳምንቱ አወዛጋቢ መግለጫዎችን መስጠታቸውን የቀጠሉት ጀነራል ታደሰ ወረደ ከሰሞኑ የሰጡት መግለጫም መነጋገሪያ ሆኗል። ወዲህ ደግሞ የነ ኮሎኔል ደመቀ ዘውዱ ኃይል ትጥቅ ፈቶ ይበተን እየተባለ ህወሓት በአደባባይ ከነ ትጥቃቸው የሚመለሱ ሰዎችን አዘጋጃለሁ ማለቱ ውጥረቱን አብሶታል። ጀነራሉ ትግራይን ትጥቅ የማስፈታት ስልት ነው ያሉት የተደራጀ የጦር መሳሪያ የኮንትሮባንድ መስፋፋቱንም ገልጸዋል። ጦርነቱ ተከትሎ በርካታ ህገወጥ የጦር መሳሪያ በተለያዩ ኃይሎችና ግለሰቦች እጅ እንዳለም ጀነራሉ ጠቁመዋል። በክልሉ ከፍተኛ የጦር መሳሪያ ስርጭት መኖር ህገወጥ ዝውውሩ እንዲበራከትና የጸጥታ ስጋት እንዲሆን እንዳደረገውም ገልጸዋል። አሁን ላይ እየታየ ያለው ህገወጥ የጦር መሳሪያ ዝውውሩ የተደራጀ በከፍተኛ በጀት የሚመራ መሆኑንም ገልጸዋል። ትግራይን ትጥቅ ለማስፈታት ከክልሉ በኮንትሮባንድ መልክ በጀት ተመድቦለት በተቀናጀ መንገድ ጦር መሳሪያ በገፍ ለማስወጣት የሚደረግ ሙከራ አለም ብለዋል። የተደራጀ ነው በተባለው የጦር መሳሪያ ዝውውር ትግረኛ ተናጋሪዎችና የአጎራባች ክልል ያሏቸው ኃይሎች ጭምር የሚሳተፉበት መሆኑን ጀነራሉ ገልጸዋል። ጀነራሉ አጎራባች ክልሎችና ትግረኛ ተናጋሪዎች ብለው የጠሯቸው ኃይሎችን ግን ማንነት በውል አልገለጹም። ሆኖም በክልል ደረጃ ትግራይን የሚያዋስነው አማራ ክልል ሲሆን በትግረኛ ተናጋሪ በኩል ኤርትራንም ደግሞ ሊጨምር ይችላል የሚሉ ትንተናዎች ተሰራጭተዋል። ተፈናቃዮችን ለመመለስ የትግራይ ክልል ጊዜያዊ አስተዳደር ሁሉንም ዝግጅቶች ማጠናቀቁን የገለጹት ታደሰ ወረደ በመከላከያ በኩል ከጊዜ ሰሌዳው አኳያ ዘግይቷል ሲሉ ከሰዋል። ጀነራሉ ከሳምንት በፊት በሰጡት መግለጫ ህወሓትና የፌዴራል መንግስት የወልቃይትን አስተዳደር ለማፍረስ እስከ ሰኔ 30 ቀን መቁረጣቸውን ገልጸው ነበር። ጀነራሉ በመግለጫቸው ከራያ አካባቢ ውጪ በወልቃይት በኩል አስተዳደሮች ማፍረስና ትጥቅ የማስፈታት ስራ ባለመጀመሩ መከላከያን ከሰውታል። ይህም የተፈናቃዮች አመላለስ ሂደቱን እያዘገየው ነው ያሉት ጀነራሉ ሂደቱን ማዘግየት የሚፈልግ ኃይል ካለ አንተባበርም ብለዋል። ጀነራሉ የወልቃይት ትጥቅ ማስፈታትና አስተዳደር ማፍረስ የዘገየው በመከላከያ በኩል እንቅስቃሴ ባለመኖሩ ነው ብለዋል። እንደ ጀነራሉ ገለጻ መከላከያ በተቀመጠው ጊዜ እነ ኮሎኔል ደመቀ ዘውዱን ጊዜያዊ አስተዳደር ካላፈረሰው ልንተባበርም ልንታገስም አንችልም ነው ያሉት። ለዚህም እንደ ማሳያ ያስቀመጡት ተፈናቃዮች በተቀመጠው ጊዜ ውስጥ መመለሳቸው የማይቀር ጉዳይ ነው የሚል ነው። ይመለሳሉ ከተባሉ ተፈናቃዮች መካከል ከነትጥቃቸው የሚመለሱ መኖራቸውን ጀነራሉ ይፋ አድርገዋል። በወልቃይት በኩል ትጥቅ ፈቶ ይበተናል ያለ ኃይል እያለ በትግራይ በኩል የታጠቁ ኃይሎች ይገባሉ መባሉ ግን ውጥረቱን እንዳያብሰው ከወዲሁ ተሰግቷል። ፊልድ ማርሻሉ ከሀገር ወጡ፣ ወደ ጣሊያንም አቅንተዋል። በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራ ልዑክ ወደ ጣሊያን አቅንቷል። ልዑኩ በጣሊያን ወገን በተደረገለት ግብዣ መሰረት ይፋዊ የስራ ጉብኝት በማድረግ ላይ እንደሚገኝም ታውቋል። የልዑካን ቡድኑ በጣሊያን ጠቅላይ ኤታማዦር ሹም አድሚራል ጉሴፔ ካቮ ድራገን እና በሌሎች ከፍተኛ ወታደራዊ ባለስልጣናት አቀባበል እንደተደረገለትም ታውቋል። በዛሬው ዕለት ፊልድ ማርሻል ብርሃኑ ጁላ ከጣሊያን አቻቸው አድሚራል ጉሴፔ ካቮ ድራገን ጋር በወታደራዊ ትብብሮች ዙሪያ ውጤታማ ውይይት አድርጓል ነው የተባለው። በውይይታቸውም ፊልድ ማርሻሉ በሁለቱ ሀገራት መካከል እያደገ የመጣውን ግንኙነት አንስተዋል ነው የተባለው። ለዚህም ጠቅላይ ሚኒስትር አብይና የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ግንኙነት ለሁለቱ ሀገራት ግንኙነት መጠናከር አመላካች ሆኖ ቀርቧል። ሁለቱ ጠቅላይ ሚኒስትሮች እርስ በርስ ተገባብዘው ይፋዊ ስራ ጉብኝት በየተራ ማድረጋቸው አይዘነጋም። የጣሊያን የጦር አዛዦች ከዚህ ቀደም ወደ ኢትዮጵያ አቅንተው ውይይት አድርገው እንደነበርም እንዲሁ ይታወቃል። በወቅቱ ወደ ኢትዮጵያ ያቀናው የጣሊያን ወታደራዊ ልዑክ ከኢትዮጵያ ጀነራሎች ጋር ተገናኝቶም ነበር። የሁለቱ ሀገራት ጀነራሎች ግንኙነት በወታደራዊ ጉዳዮች ላይ አብረው መስራት በሚችሉባቸው ጉዳዮች ላይ ተነጋግሯል የተባለው። ይሁንና በይፋ ስምምነት ስለማድረጋቸው ግን የተሰማ ነገር የለም። ምንም እንኳን በይፋ ስምምነት ማድረጋቸው ባይሰማም ሁለቱ አገራት በጦር መሳሪያ ግብይትና በወታደራዊ ስልጠናዎችና ልምድ ልውውጦች ላይ ሊነጋገሩ እንደሚችሉ መረጃዎች አመላክተዋል። የአዳነች አቤቤ አስተዳደር በትላንትናው ዕለት ይፋ ያደረገው ውሳኔ መነጋገሪያ ሆኗል። ውሳኔው ነጋዴዎችን የተመለከተ ነው። የአዲስ አበባ ከተማ ወረዳዎች በነጋዴዎች ላይ እርምጃ ለመውሰድ ያለው ስልጣንም ተገድቧል ይላል መረጃው። በአዲሱ አሰራር መሰረት ወረዳዎች በራሳቸው ውሳኔ የንግድ ቦታዎችን ማሸግ የሚችሉት ከንግድ ፍቃድ ጋር በተያያዙ ሁለት ጥሰቶች ተፈጽመው ሲያገኙ ብቻ እንደሆነም ታውቋል። የአዲስ አበባ ከተማ ንግድ ቢሮ ይህን አሰራር ያስተዋወቀው አዲስ ባወጣው በመንደር የንግድ ቁጥጥር የአሰራር ስርዓት መመሪያ ላይ ነው። መመሪያው የከተማዋ ንግድ ቢሮ፣ ክፍለ ከተሞች ወይም የወረዳ ጽሕፈት ቤቶች በንግድ ስራ ላይ የተሰማሩ ነጋዴዎች አሰራር ላይ የሚያደርጉትን የቁጥጥር ስራ ተፈጻሚነት ያለው እንደሆነም አስፍሯል። ባለፈው ሳምንት በፍትህ ሚኒስቴር የምዝገባ ሂደቱን ያጠናቀቀው ይህ መመሪያ የወጣው በከተማዋ በነጋዴዎች ላይ የሚወሰዱ እርምጃዎችን ፍትሐዊነት በተመለከተ አልፎ አልፎ የሚነሱ ችግሮች በመኖራቸው እንደሆነ የንግድ ቢሮ የንግድ ክትትልና ቁጥጥር ዘርፍ ምክትል ቢሮ ኃላፊ ቅድስት ስጦታው ለቢቢሲ ገልጸዋል። በተለይ ከእርምጃ አወሳሰድ ፍትሐዊነት ጋር ተያይዞና ጤናማ ሂደቱን ከመጠበቅ ጋር ተያይዞ እዚህም እዚያም የሚታዩ ችግሮች አሉ። አላግባብ ታሸገብን፣ አላግባብ ተከፈተ የሚሉ ቅሬታዎች ይነሳሉ ሲሉ ቢሮ ከእርምጃ አወሳሰድ ጋር በተያያዘ የተመለከታቸውን ችግሮች አብራርተዋል። የንግድ ቦታዎችን ካሸጉ በኋላ ለማስከፈት የገንዘብ ድርድር ማድረግም ቢሮ የስነ ምግባር ብልሽት ባለባቸው ውስን ሰራተኞች ላይ የተመለከተውና መመሪያው ለመውጣቱ አንዱ መነሾ የሆነ ጉዳይ እንደሆነ አክለዋል። ምክትል የቢሮ ኃላፊዋ እንደሚያስረዱት ከዚህ ቀደም በነበረው አሰራር ወረዳዎች ጥሰት ተብለው በሕግ የተቀመጡ ድርጊቶች ላይ እርምጃ ሲወስዱ ነበር። ወረዳዎች በነጋዴዎች ላይ እስከ ማሸግ የሚደርስ እርምጃ ሲወስዱ ከነበሩባቸው ጥሰቶች ውስጥ የእቃዎች ዋጋ ዝርዝር አለመለጠፍ፣ ደረሰኝ አለመቁረጥ፣ ጤናማ ያልሆነ ምርቶችን ማቅረብ፣ አድራሻ ለውጥ አለማሳወቅና ትክክለኛ የመለኪያ መስፈሪያ አለመጠቀም እንደሚገኙበት ለቢቢሲ ገልጸዋል። የእስር ማዘዣ የወጣባቸው ጠቅላይ ሚኒስቴር መልስ ሰጡ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዓለም አቀፉ የወንጀለኞች ፍርድ ቤት የተላለፈባቸውን እስር አጥብቀው ተቃውሞታል። ፍርድ ቤቱ በጋዛው ጦርነት በእስራኤል በኩል ጠቅላይ ሚኒስቴሩና የጦር መሪዎች እንዲታሰሩ ሲወስን የሐማስ መሪዎችን በተመሳሳይ እንዲታሰሩ ውሳኔ አሳልፏል። አሜሪካ ውሳኔውን በመቃወም የእስራኤሉን ጠቅላይ ሚኒስቴር በጦር ወንጀል መከሰስ ተከትሎ በዓለም አቀፉ ፍርድ ቤት ላይ ማዕቀብ ለመጣል እያጤነች ነው የሚሉ መረጃዎች እየተሰራጩ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እሳቸውን ጨምሮ የሐማስ መሪዎች በጋዛ ግጭት ፈጽመዋል በተባለ ወንጀል ምክንያት የዓለም አቀፉ የወንጀል ፍርድ ቤት ICC የእስር ትዕዛዝ እንዲወጣባቸው መጠየቁን በቁጣ አውግዘውታል። ኔታንያሁ ዲሞክራሲያዊት እስራኤል ከጅምላ ገዳዮች ካሏቸው ጋር እኩል መፈረጇን በመጸየፍ እንደማይቀበሉትም ገልጸዋል። የኔታንያሁን አስተያየት የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን አስተጋብተውታል። በእስራኤልና በሐማስ መካከል ምንም አይነት ተመሳሳይነት የለም ሲሉም ባይደን አስተያየታቸውን ሰጥተዋል። ኔታንያሁና የመከላከያ ሚኒስቴሩ ዮአቭ ጋላንት በጋዛ ለተፈጸሙ የጦርና በሰው ልጆች ላይ ለተፈጸሙ ወንጀሎች ተጠያቂ ናቸው ብሎ ለማመን የሚበቁ ምክንያቶች አሉ ሲሉ ግን የአይሲሲ ዋና አቃቢ ሕግ ካሪም ካህን ገልጸዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።